ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ይህ OBN Horn of Africa ነው። በዚህ በልዩ ዝግጅታችን ረዳት ፕሮፌሰር ጌትነት አልማውን ይዘንላችሁ ቀርበናል። ረዳት ፕሮፌሰር ጌትነት፣ ጥሪያችንን አክብረህ ስቱዲያችን ስለተገኘህ በጣም እናመሰግናለን።
እኔም በጣም አመሰግናለሁኝ።
ለመጀመር ያህል በሀገራችን የተለያዩ አካላት ጽንፍ የረገጡ አስተሳሰቦችን ይዘው እኔ አቅልሃለሁ፣ እኔ ባልኩልህ ተጓዝ በሚል መልኩ ህዝቡን ለመንዳትና ለመምራት ያስባሉ እና እንደዚህ አይነት አስተሳሰቦችን እንዴት አድርገን ማድረግ እንችላለን? ወደ መደማመጥ ውስጥ እንዴት ማምጣት ይቻላል ብለህ ታስባለህ?
አመሰግናለሁ። እንግዲህ አጠቃላይ እንደምታውቀው፣ አድማጭ ተመልካቾቻችንም እንደሚያውቁት ኢትዮጵያ የብዝሃነት ሀገር ነች። የተለያዩ ብሔር ብሔረሰቦችና ህዝቦች አሉ። በልዩነቱ ውስጥ በህብር ደምቆ የሚኖሩበት ሀገር ነው። ተፈጥሮ ሀብታችንንም ብታየው ወይንም ኢትዮጵያን ራሱ እንደ ሀገር ብታያት ጋራ አለ፣ ሸንተረሩ፣ ሸለቆው ከታላቁ የራስ ደጀን ተራራ ድረስ ይዘህ ታች ደግሞ የዳሎል depression ያለበት የተለያየ ብዝሃነት ያለበት ሀገር ነው እና ብዝሃነት ባለበት ሀገር የአስተሳሰብ ብዝሃነት ይጠበቃል እና ሀሳብን መያዝ ህገ መንግስታዊ መብት ነው። ምንም የተለየ ነገር የለውም። የህገ መንግስቱ አንቀጽ 27 ሀሳብን በነፃነት ስለመያዝ ሀሳብና እምነትን ይገልጻል። 29 ደግሞ እዛው ህገ መንግስቱ ላይ እንዴት አድርገህ ሀሳብህን exercise ያለምንም ገደብ እሱን ለማድረግ ሀሳብን ለመግለጽ ደግሞ የመደራጀት መብትም በህገ መንግስቱ ምላሽ ያገኘ ነው እና አንተ ወደ አነሳኸው ስንመጣ እንግዲህ አንድ ሰው ሀሳብ የመያዝ መብት አለው። የተለያዩ ሀሳቦች ኢትዮጵያ በዚህ መንገድ ነው መመራት ያለባት፣ ኢትዮጵያ እንዲህ ብትሆን ይሄ ይሻላል፣ የኔ መንገድ ያዋጣል ማለቱ ይሄ literally ምንም ችግር የለበትም በራሱ። ችግር የሚሆነው ወደ ጽንፈኝነት ሲያድግ ነው። ጽንፈኝነት አስቀድመህ አንተ ያነሳኸው የእኔ ብቻ የተሻለ ነው፣ የእኔ ሃይማኖት ብቻ ስርዓት እና ህግ የኔ ሃይማኖት መሆን መቻል አለበት፣ የእኔ የፖለቲካ አመለካከት ገዢ መሆን መቻል አለበት። እንግዲህ by any means possible የሚሉት እነዚህ እነ ፍራንቲስ ፋኖን 1960 ላይ፣ በኋላ ማልኮም ኤክስ 1964 ላይ ያደረገውን ንግግር ማየት ከሆነ እንግዲህ በኋላ ፋኖ ተሰማራ እንደ ቸጉቬራ የሚለው እንግዲህ ፍራንቲስ ፋኖን ይዞ ነው። By any means possible በሀሳብም ሲመችህ በማንኪያ፣ ምንድን ሳይመችህ ሲሞቅ በማንኪያ፣ ሲቀዘቅዝ በእጅ እያልክ ህግን ስርዓትን የመጣስ የራስን አስተሳሰብ በጉልበት ሌሎች ላይ የመጫን ዝንባሌ ይሄ ጽንፈኝነት ነው። ጽንፈኝነት ደግሞ የትም አያደርስም። ለምን? ሀሳብን አንድ ሰው በጉልበት እጭናለሁ ሲል ያኛው ሰው ሊጫን የሚችለውም ሰው ምን ያደርጋል? Reaction ይኖራል። ስለዚህ ጽንፈኝነትን በጋራ መታገል ያስፈልጋል። የጽንፈኝነት ምንጩ ምንድን ነው የሚባለው እንግዲህ አንደኛው የዲሞክራሲ ባህላችን ደካማ መሆን፣ ንቃተ ህሊናችን አነስተኛ መሆን፣ ልምምዳችንም የ power ልምምዳችን፣ የስልጣን ልምምዳችን የዚህ ሀገር እንግዲህ ኢትዮጵያ በረዥም ዘመን ታሪኩ ፍላጎት፣ አስተሳሰብ በኃይል ሲጫን የመኖሩ እንግዲህ ያው ታሪካዊ ያ ማለት ታሪካችን በሙሉ የጉልበት ነው፣ መልካም እሴቶች የሉንም ማለት አይደለም። Hopefully ወደ በኋላ የምናነሳው ይሆናል እና በጥቅሉ የስልጣን አረዳዳችን፣ የንቃተ ህሊና እንዳጠቃላይ ያለን የመጣንበት specially ደግሞ ከ60ዎቹ በኋላ ያለው ደግሞ የሶሻሊዝም ስርዓት ጠላትና ወዳጅን በይኖ አንዱን ለመኖር አንዱ መጥፋት አለበት የሚል even ጠላት እንኳን መፍጠር መቻል አለብህ። የዚህኛው የወዛደሩ የበላይነት የለም፣ ካፒታሊዝም በካፒታሊዝም መቃብር ላይ እንደዚህ ሶሻሊዝም ይገነባል፣ እናወድማለን፣ እናጠፋለን፣ እንዲህ እናደርጋለን ነው በሙሉ የሚባለው። እንግዲህ ጠላትን ምን ያደርጋል ጠላ፣ ምን ያደርጋል ጠጅ፣ ጠላትን መጋበዝ ቡና አርጎ ነው እንጂ ተብሎ አንድም ቡና ታጠጣው አንድም ቡና አርገህ አጥፋው የሚል እንግዲህ ባህሎቻችን፣ ታሪኮቻችን፣ አስተዳደጋችን፣ የማንነት የስብዕና ቀረጻችን በሙሉ አጠቃላይ ለጽንፈኝነት በር ይከፍታል። ያለንበት ቀጠናም በአጠቃላይ በቀጠና ያለው የ political dynamism እነዚህ በሙሉ ለጽንፈኝነት በር ይከፍታሉ። ጠቅለል ባለመልኩ ጽንፈኝነት አደጋ ነው። አደጋው እራሱ ለጽንፈኛውም ጭምር ነው።
ለምን በጽንፈኝነት የማንንም ሕዝብ ፍላጎት የራሱን እወክላለሁ የሚለውንም ልታሳካለት አትችልም። ስለዚህ ጽንፈኝነትን ማንም መታገል መቻል አለበት። እወክልሃለሁ ብሎ በጽንፈኝነት የተነሳው ክላሽ ይዞ መሳሪያ እያወዛወዘ ፍላጎቴን በኃይል አሳካለሁ የሚለው፣ ሌላውም ደግሞ ኃይል ይዞ ይነሳል። ስለዚህ መጠፋፋት ነው የሚሆነው። ጽንፈኝነት አደጋ ነው። ሁሉም ሊታገለው ይገባል።
መልካም፣ እንግዲህ ጥሩ ሀሳብ ነው ያነሳው። እንግዲህ ስለ ጽንፈኝነት ስንነጋገር አብዛኛውን ጊዜ ተምሯል፣ ሀገር ሊቀይር ይችላል ወይ ደግሞ ከመደበኛው ማህበረሰብ አኗኗር የነቃ ነው የሚባለው አካል ነው ይሄን እንትን የሚለው። በአንጻሩ ደግሞ አንተም እንዳነሳው ሀገራችን ውስጥ በጣም ሀገር በቀል የሆኑ እሴቶች አሉ፣ የምንደማመጥበት፣ ደም የተቃባ ሰው እንኳን ይቅርታ የሚጠያየቅበትና በውይይት ነገሮችን የሚፈታበት ነውና እንግዲህ ከታሪካችን አመጣጥም የማጥላላት፣ የመወቃቀስ፣ አንዱን የመፈረጅ፣ ራስን ቅዱስ አድርጎ ሌላውን እርኩስ አድርጎ የማቅረብ ነገር ያለፍንበት ነውና ለምንድን ነው ከዛ ከምንጫችን ርቀን ይህን ያህል ባዕድ የሆንነው ለራሳችን ለእሴቶቻችን ብለህ ታስባለህ?
እንግዲህ ይሄ ራሱን የቻለ አንድ ጥልቅ ጉዳይ ነው። ዞሮ ዞሮ እንዲሁ የኔ ምንድን ነው ብትለኝ ለእኔ እንደ መነሻ የሚሆን አንደኛ የትምህርት ስርዓታችን ከእኛነት የተነጠለ ነው፣ ከኢትዮጵያዊነት የተነጠለ ነው የሚል እኔ መረዳት አለኝ። ለምሳሌ አንድ ዛፍ ቅርንጫፉ የሚኖረው ግንዱ ሲኖር ነው። ከግንዱ የተነጠለ ቅርንጫፍ ቅርንጫፍ ሊሆን አይችልም፣ ተቆርጦ ነው የሚወድቀው። እና የትምህርት ስርዓታችንን ብናይ፣ አንድ particular ተምረዋል የሚባሉ ሰዎችን ስለወሰድ፣ የትምህርት ስርዓታችንን ብታይ ለምሳሌ ኦክስፎርድን አይተህ ከሆነ 1120 ነው የተቋቋመው፣ የኦክስፎርድ የእንግሊዙ ማለት ነው። 1120 ነው የተቋቋመው። የተቋቋመውም የካቶሊክ ገዳም የነበረ ነው። የካቶሊክ clergy ዎችን የሚያስተምር፣ priest ኦችን ያወጣ የነበረ 1120 ነው የተቋቋመ። በተመሳሳይ ሃርቫርድንም ውሰደው። እንግዲህ ሃርቫርድንም ብትወስድ 16ኛው ክፍለ ዘመን ላይ ነው የተቋቋመው ራሱ ሃርቫርድ። የዓላማው አሁንም clergy ዎችን ለማሰልጠን ተብሎ ዘንድ እነዚህ አገራዊ እሴትን፣ አገራዊ ባህልን፣ እምነትን፣ ፍልስፍናን ሳይለቁ ወዴት ነው የተቀየሩት? ወደ ትምህርት ተቋምነት ነው የተቀየሩት። ኦክስፎርድም እንግዲህ ዛሬ በዓለም ላይ ዝነኛ የሚባለው የትምህርት ተቋም ኦክስፎርድ ነው። ሃርቫርድም በተመሳሳይ ዝነኛ የሚባለው የአሜሪካ የትምህርት ተቋም ነው። ገዋን ይለበሳል አይደለ? የ graduation ያ ገዋን መነኩሴዎች የለብሱት የነበረው፣ ቄሶች የለብሱት የነበረው ዘንድ ከዚህ ቆቡ የምታደርገው ያ ቆቡ የመነኩሴዎች ቆብ እየተሻሻለ የመጣው ነው። እነዚህ thesis የሚባለው፣ መቋቋም የሚባለው፣ ለምሳሌ በእኛ ዋሸራ ሂደህ ወረቀት አይደለም የሚሰጥህ አይደለ? ከሌ ከሌ እንደዚህ ጨርሷል የለም። ሌላ ቦታ ስትሄድ ይተዋወቃል። Defense ወይንም መቋቋም የሚባለውን ይደረጋል። ስለዚህ ይህን የትምህርት ስርዓትን ያ የአሜሪካዎች የትምህርት ስርዓት፣ የአውሮፓ የትምህርት ስርዓት ምንድን ነው? ባህልን፣ እምነትን፣ ወግን፣ እሴትን፣ የኑሮ ማንነትን ይዞ ነው የመጣው ማለት ነው። እውቀት ምን ይላሉ? አንዳንዴ እንግዲህ commonly ስታስተምር የሚባለው ምንድን ነው? ሳይንስ አውሮፓ ውስጥ ክንፍ አወጣ፣ ክንፍ ኖረው ፍልስፍናው። አሜሪካ ሲኖረው ምን ሆነ? እግር ኖረው መሬት ላይ አወረዱት። ወደ አፍሪካ ሲመጣ ግን እግሩ ተቆረጠ፣ እግር የለውም። ስለዚህ በክንፉ በትምህርት ተቋማት አካባቢ ይበራል፣ ያንዣብባል። ችግር ግን ሊፈታ አልቻለም መሬት ላይ። እንግዲህ አፄ ኃይለሥላሴ ያሉት ነው 1950 62፣ I don't know exactly ቀኑን፣ ተማርን ተማርን ትላላችሁ ግን ቡሎን እንኳ መስራት አልቻላችሁም ብለው የአዲስ አበባ ዩኒቨርሲቲ ተማሪዎችን የ graduation ይወቀሱበታል። ስለዚህ እኛ መማር የምንለው የቡሌ ሆራ ዩኒቨርሲቲ ያንን የ Western curriculum ከማስተማር ባለፈ የአካባቢውን ባህል፣ የአካባቢውን ማንነት፣ ቋንቋ፣ ፍልስፍና፣ ወግ፣ ያው ባህልም ይታሻል። ያንን እየወሰደ extract ያደርጋሉ። ወልዲያ በተመሳሳይ የራያ ዩኒቨርሲቲን ይዘህ እነዚህ ዘወልድ አለ። ለምሳሌ ወደ ሲዳማ ብትሄድ አፈን የሚሉት የባህላዊ የእርቅ የሽምግልና ስርዓት አላቸው። So ሐዋሳ ዩኒቨርሲቲ ያ አፈኒ ምንድን ነው? Peace and conflict studies ይሰጣል። So ይሄ አፈኒ የእርቅ ስርዓታችን በትክክል የሚወሰን ነው ወይ? በተመሳሳይ የገዳ ስርዓት አለ።
የጉራጌ እርቅ ስርዓት አለው። ይህንን ባህላችንን፣ ማንነታችንን፣ ወጋችንን መሰረት አድርገው ተደርጎ አይደለም የኛ የትምህርት ተቋማት የተደራጁ። እንግዲህ የምታውቀው ነው። የኢትዮጵያ ትምህርት ተቋማት ያው አዲስ አበባ ዩኒቨርሲቲ palace የነበረ ነው አይደል? ቤተ መንግስት የራስ መኮንን የአፄ ኃይለሥላሴ አባት የነበረ ነው። በኋላ 1953 ላይ መፈንቅለ መንግስት ሆነ፣ ደም ፈሰሰበት። በዛ ምክንያት ትምህርቱ ለማን ነው የተሰጠው? ይሄ palace ኡ ለማን ተሰጠ ማለት ነው? ወደ ትምህርት ተቋምነት እንዲያድግ የአዲስ አበባ የቀዳማዊ ኃይለ ሥላሴ ኮሌጅ እንዲሆን ነው የተባለው። ስለዚህ evolve እያደረገ በተመሳሳይ ከቁራን ቤት ያደጉ ትምህርት ተቋማት አሉን ወይ? ይህንን ሀገራዊ ማንነት ፍልስፍናችንን ወጋችንን ይዘን አሁን የተማርኩ የሚለው የራሱ የሆነ የግጭት አፈታት አለኝ ይልሃል። እንግዲህ ዘመናዊ ትምህርት መግባቱን ተከትሎ የምስራቁ በአብዛኛው ይሄ ሶሻሊዝምን የመውሰድ፣ ምዕራባውያንን ከጨቋኝነት ከኢምፔሪያሊዝም ጋር ከባርነት ጋር ተያይዞ የምዕራባውያንን እሳቤ ፍልስፍና ገሸሽ አድርጎ የምስራቁን ዓለም የራሽያን የማምጣት የሶሻሊዝም የምንለውን ያንን ይዘህ የባህሉ ህዝቡ ሌላ ነው፣ ፍልስፍናው እዚህ ተማርኩ የሚለው ሌላ ነው እና አልተገናኘም። ስልጣኔስ ምንድን ነው? መማርስ በራሱ ትርጉሙ ምንድን ነው? ያንተ መማር የእኔ መማር ለህብረተሰቡ የማንናገር ከሆነ፣ መልካም ያልሆነ ነገር ስናይ ይሄ ትክክል አይደለም የምንል ማለት ካልቻል መማርስ ምንድን ነው? አሁን አንዳንዴ እኮ እዚህ ሀገር ላይ ያለው አንዳንዱ በአድርባይነት፣ አንዳንዱ በህዝበኝነትን በመሻት፣ ብዙሃኑ ደግሞ አድፍጦ ያው እንግዲህ ለውጥ መጣ ሲባል ታግለናል ምን ብሎ ሹመት ለማግኘት የሚካሄድበት መንገድ ነው ያለው። ዞሮ ዞሮ ይሄም ትክክል ነው ትክክል አይደለም የሚለውን አድማጭ ተመልካቹ ይፍረድ። ስለዚህ ጠቅለል ባለ መልኩ ስልጣኔ ምንድን ነው? የጃፓናውያንን ስልጣኔ እየው፣ ባህላቸውን ጠብቀው፣ እምነታቸውን ጠብቀው፣ ቋንቋቸውን ይዘው ስልጣኔ ነው የተቀበሉት። ግልጽ ነኝ። በተመሳሳይ ቻይናዎችን እየው፣ ኮሪያን ውሰደው፣ the tiger economy የሚባሉት እና እኛ ጋር ስንመጣ ልዩነት አለ። አሁን ማን ነው የገዳ ስርዓትን ተቀብሎ የገዳ ስርዓት እሴት አለው፣ የገዳ ስርዓት እነዚህ እነዚህ መልካም እሴቶች አሉ። እነዚህ ዳብረው ራሱ የተማረውም ተገልግሎባቸው ህብረተሰቡ ደግሞ የኖረው ለዘመናት በትውልድ እየተዋረደ በትውልድ ሲወርድ ሲዋረድ የምንለው አይደለ እየተላለፈ የመጣውን እሱን ተጠቅመን እኛ የምንለወጥበት ህዝባችንንም የምንለወጥበት መንገድ ይሄንን ማን ይቀበላል? አገር በቀል እውቀት፣ አገር በቀል እምነት፣ ፍልስፍና፣ የእርቅ አፈታት ስርዓታችን፣ የሽምግልና ስርዓታችን ዋጋ አለው ብሎ ሰው ይወስዳሉ? እንደ for the sake of ይሄ for the pursuit of academic studies ብሎ ለወረቀት ይጠና ካልሆነ በቀር ይህንን ተግበር የሚል አለ ወይ? እኔ አሁን ክቡር ጠቅላይ ሚኒስትሩ መደመር የሚል ፍልስፍና ይዘው ምንድን ነው መደመር ምናምን የሌለ ነው የምንለው ያለን የሌላ ሀገር መውሰድ እርቅ እንኳ ሲባል ለአፍሪካውያን ችግር አፍሪካዊ መፍትሄ ሲባል no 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 ሌሎች ካልገቡ ካላስታረቁ እንላለን። እና ይሄ እንግዲህ መታየት አለበት። እጅግ በጣም የሚያሻግሩ ደም የተቃባን ሰው ደም የሚያደርቁ የተለያዩ የሆኑ እሴቶቻችን ማህበረሰቡ የሚኖርበት እሴት ዛሬም ቢሆን ብዙ መቆራቆስ ብዙ ችግር የሚፈጠረው ተምሬያለሁ የሚለው ካልሆነ በቀር ህብረተሰቡ እርስ በራስ ምንድን ነው ተከባብሮ ተከባብሮ ተቻችሎ አይደለም ተከባብሮ እየኖረ ነው ያለው ህዝቡና ይህንን እሴቶቻችንን extract አድርገን እንግዲህ ወርቅን ከአፈር መሀል ለይተን አፈሩን ጥለን ወርቁን እንደምናነጥረው ሁሉ ባህሎቻችንን የሚጎዱ ባህሎች ካሉ እነሱን ጥናት አድርገን መውሰድ መቻል አለብን። የወላይታ የሀገር ሽማግሌ ባህል አለ። በተመሳሳይ በአማራው ብትሄድ ሽምግልና አለ። እነዚህን በደንብ አድርገን ማጉላት መጠቀም ይጠበቅብናል። እዚህ ላይ እንግዲህ አንዱ በአመለካከት በአስተሳሰብ የኛ ጥሩ አይደለም፣ የተሻለ የምዕራባውያን መንገድ ነው ጥሩ ብሎ የመውሰድ እኔ ይህንን አያለሁና ስርዓቱ የመጣበት የትምህርት ስርዓታችን ተምረናል የምንል ሰዎችም ምንድን ነው መማር የሚለውን በራሱ የማየት ለምሳሌ ብዙ ሰው ጃሎበል ተነስ ተዋጋ የሚል ሰው ገበሬው በአብዛኛው ገበሬው ዛሬም ከ3000 ዓመት በፊት ይጠቀምበት የነበረውን ማረሻ ነው። ቢያንስ እንኳ ማረሻው የተማረው አካል ቢያንስ ማረሻውን እንኳ አንዴ ሲሄድ ሁለቴ የሚመለስበትን አርጎ አርሶ አርሶ አደሩ እንዲፈታ የሚያደርግ በባህላዊ መድኃኒቶች አሉን አደለ? በተለያየ ቦታ ስር ምሰው ቅጠል በጥሰው የሚሰሩ መድኃኒቶች አሉ። ይህንን ተጠቅመን ባህላዊ እሴቶቻችንን፣ ባህላዊ መፍትሄዎችን፣ ባህላዊ የሕክምና ስርዓትን ከዘመናዊ ጋር አዋህደን አሳድገነዋል ወይ? የቻይና እኮ አኩፓክቸር የሚባለው ውዱ ሕክምና እኮ ደረቅ መርፌ መውጋት ነው። እነሱ ምንድን ነው ያደረጉት? ቻይናዎች አሳደጉት፣ ወደ ዘመናዊነት ቀየሩት። እኛስ ይህን አድርገናል ወይ? ወይንስ የዚህ ሀገር ነገር ሁሉንም ነገር አጣጥለን አዲስ ነገር ነው እየፈለግን ያለ ነው የሚባለውን ነገር ማየት ያስፈልጋል። ይህ ገዳ ስርዓትን በተወሰነ ለማንበብ ሞክሬያለሁ። ቁጭ ብለው አለው እኮ አይደለ እንዴ? ቁጭ ብለህ እንዴት ነው ትውልዱን የምታሳድገው? በየ8 ዓመት without any class even መደብ ሳይኖር የዚህ ልጅ ነህ የዛ ልጅ ነህ ሳትባል በየ8 ዓመት ኃላፊነትን የማሸከም ይህንን እንዴት አድርገን እናምጣው በስርዓታችን ውስጥ የሚለውን የበለጠ ማየት፣ የበለጠ ማዳበር፣ የበለጠ መጠየቅ ይጠበቅበታል። ተምሬያለሁ የሚለው ሰው የሚል ነው ያለኝ። ይህንን ያደረግን ጊዜ ህዝቡና ላይ ያለው elite ኡ ይገናኛል። ችግሮቻችንን ህብረተሰቡ ያውቀዋል። መፍትሄም አለው ህዝቡ እያንዳንዱ።
መልካም። ከዚሁ ጋር አያይዤ ወደ ሀገራዊ ምክክር ኮሚሽን መቋቋም ልሻገር። የሀገራዊ ምክክር ኮሚሽን ለውጡ ከመጣ በኋላ አንተ ቅድም እንዳነሳው እንግዲህ በታሪካችን ብዙ ገጽታዎች አሉና እነሱን ለማድረቅ እንደገና ወደ መግባባት ለመምጣት ደግሞ የተቋቋመ ኮሚሽን ነው። አንዳንድ ወገኖች እሱ ነገር እውን እንዳይሆን ሀሳቦቻቸውን አንስተው ህዝቦች ወይም ደግሞ የህዝቦች ተወካዮች እንዳይነጋገሩ የሚፈልጉና ምክክር ሂደቱ እንዲሰናከል የሚፈልጉ አሉ ይባላል እና አንተ እንዴት ታየዋለህ? በተጨማሪ ደግሞ ሀገራዊ ምክክሩ የሚያስፈልገን ከሆነ በምን መልኩ ሊሳካ ይችላል? ምንስ ዜጎች ማድረግ አለባቸው? ምን መረዳት አለባቸው ብለህ ታስባለህ?
እንግዲህ ትልቁ ነገር በ utopian የሚባለው ተምኔት ሀገር ውስጥ አይደለም ያለነው ኢትዮጵያ ውስጥ ነው ያለነው፣ በዚህ ምድር ላይ ነው። በዚህ ምድር ላይ ስንኖር ቅድም መጀመሪያም ስንነሳ የተለያየ ሀሳብ ያላቸው ሰዎች አሉ። አንዳንድ ሰዎች ሀገራዊ ምክክር ኮሚሽኑ ከወዲሁ ወድቋል፣ ምንም ለውጥ አያመጣም የሚሉ ሰዎች አሉ። የለም የሚሉ ሰዎች አሉ። እና አሁን እነዛ minority ናቸው። ይህ ሀሳብ ገዥ ነው ወይ በሀሳብ ደረጃ የሚለውን ነገር ማየት ነው የሚጠበቅብን። ዙሮ ለምንድን ነው የተቋቋመው የሀገራዊ የምክክር ኮሚሽኑ ምንድን ነው ሲባል በዓላማ ደረጃ በዚህ ሀገር ላይ እጅግ በጣም ይሄ divergence of views አለ። እጅግ ሰፊ የሆነ ስለ ኢትዮጵያ ታሪክ ያለን አረዳድ በጣም የተራራቀ ነው። ለአንዳንዱ ለኢትዮጵያ የ3000 ዓመት ታሪክ ያለው ነው። አንዳንዱ 100 ዓመት ነው ይልሃል። ባንዲራ ላይ አንግባባም። አስተሳሰቦቻችን እጅግ በጣም የተራራቁ ናቸው። በህገ መንግስቱ ቢሆን አንግባባም። አንዳንዱ ይሄ ህገ መንግስት it's sacred፣ በቃ መነካት መነካት የሌለበት የማይለወጥ ነው ብሎ የሚያምን አለ። አንዳንዱ ደግሞ ይሄ ህገ መንግስት no፣ ዛሬውኑ ተቀዶ መጣል አለበት፣ የሀገሪቱ የችግር ሁሉ ምንጭ ይሄ ህገ መንግስት ነው ብሎ የሚያነሳ አለ። ህገ መንግስቱ የተቀየረ ጠዋት ላይ ችግሩ የሚፈታ ሁሉ አስመስሎ የሚያቀርብ አለ። It's not reality፣ እሱ አይደለም። ስለዚህ የእኛ ሀገር በጣም ይህን ያህል divergence of views የኖረ ለምንድን ነው? ልክ ነው። የእስራኤልን ብታየው ለምሳሌ የእስራኤል ፓርላማ ብታይ እጅግ በጣም የተራራቀ ሀሳብ ያላቸው ተዋናዮች አሉ እዛ ውስጥ። ግን በምንድን ነው ችግራቸውን ወይም ልዩነት አለን የሚሉትን ለመፍታት የሚሄዱት? በሀሳብ በጠረጴዛ ዙሪያ ነው፣ በመነጋገር ነው። አንዳንዱ የሚናገረው ነገር ስለሌለ ሁሉንም በጉዳይ የሚናገሩ ልሳኖችን መዝጋት ይፈልጋል። የሚናገረው የለውም። አደባባይ ላይ አውጥቶ የሚሸጠው ሀሳብ የለም። ስለዚህ ያለን የሀገራዊ የምክክር ኮሚሽኑ እንዳለ የኢትዮጵያን ችግር ይፈታል ብሎ ማሰብም በራሱ ወይም ችግር ነው። ነገር ግን ከሀገራዊ ምክክር ኮሚሽኑ በየማህበረሰቡ ውስጥ ያሉ ልዩነቶች ምንድን ናቸው? የሁሉም የህብረተሰብ ተወካይ በየደረጃው ሴቶች፣ አካል ጉዳተኞች፣ የሃይማኖት ልሂቃን ወይም የሃይማኖት አባቶች፣ ምሁራን፣ አርሶ አደሩ፣ ነጋዴው፣ ይህ ሁሉ የህብረተሰብ መደብ በየደረጃው ከታች ከቀበሌ ጀምሮ እስከ ላይ ድረስ እንዲወያይ አጀንዳ በመቅረጽ፣ የውይይት አጀንዳ በመቅረጽ፣ በውይይቱ የሚገኙ ሀሳቦችን ጨምቆ በማውጣት rapport በማዘጋጀት at the end ደግሞ ጠቅለል ያለ proceeding የሚኖረው እጅግ ገዘፍ ያለ የተወያዩት እዚህ ቀበሌ ላይ እነዚህን ያህል ተወካዮች መጥተው ይህን ተናግረዋል ተብሎ በኋላ ላይ የዛሬ 100 ዓመት፣ የዛሬ 200 ዓመት፣ የዛሬ 300 ዓመት even የእኛ የልጅ ልጆቻችን በዛ ዘመን ምን ተነጋግረው ነበር፣ የህብረተሰባችን እሳቤስ ምን ይመስል ነበር የሚል ለምርምርም ለጥናትም የሚሆን አጠቃላይ የህዝባችን opinion ምን ይመስላል የሚል ነገር ለማዘጋጀት ይጠቅመናል። ያ at the end of the day ምን ያደርግልናል? National interest at least የኢትዮጵያ ምሰሶች እነዚህ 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 ናቸው። ይህን መንካት አያስፈልግም። ኢትዮጵያ በቀይ ባህር ቀጠና ነው የምትገኝ። በቀይ ባህር ቀጠና ላይ የሚኖራት ጥቅም እንዲከበር ከዚህ against መሆን የለብም። ያ ማለት ነው ኢትዮጵያ ለአምስት ነው መሆን ያለባት የሚል ሰው ሊመጣ ይችላል። ግን ተቀባይነት እንዳይኖረው national consensus ሀገራዊ የመግባባት ውጤት ይኖረዋል የሚል document ይኖራል። ያ ውጤት አያመጣም የሚሉ ሰዎች የሚሻለው ነገር ውጤት እንዲያመጣ መደገፍ ነው ትልቁ ነገር የሚጠቅመው። መንግስት ልዩ ትኩረት ሰጥቶታል። አጀንዳዎች እንዴት ነው እየተቀረጹ ያሉት? እነማን ተወያዩ? በውይይቱ document ይደረጋል። ከዚህ በፊት የተሰሩ ቅድም አስቀድመም ሀገራዊ የችግር አፈታታችን መንገዳችን ይሄ ምንድን ነው የሚል የተለያዩ አማካሪዎች፣ የተለያዩ የሚያጠኑ አካላት ይኖሩታል ብዬ ተስፋ አደርጋለሁ። ሰው በራሱ አሳታፊ፣ አካታች፣ ሁሉም የሚደመጥበት ሆኖ at the end of the day we'll have just proceeding፣ ትልቅ proceeding ይኖረናል። ያንን መሰረት አድርገን ህገ መንግስትም ከተቀረጸ የህዝቡ አስተያየት፣ የህዝቡ አመለካከት ምን ይመስላል የሚለውን ምን ይኖረናል ማለት ነው የተጨመቀ ሰው ህገ መንግስት ስንቀርጽ ይሄ መሆን አለበት የኔ ህገ መንግስት ብለህ አትመጣም አንተ። ይሄው የኢትዮጵያ ህዝቦች በየደረጃው ከሰሜን ጫፍ ከዛላምበሳ እስከ ደቡብ ሐመር ሱርማ የተሳተፈበት፣ ከምዕራብ እስከ ምስራቅ ያሉት ህዝቦች ያላቸው አመለካከት ይሄ ነው። ስለዚህ ይሄ እዚህ ላይ ይሄ ይግባ ስትል ይሄ ደግሞ እነዚህን የሚመስል አመለካከት አለ። ሰው የጋራ ይሄ ይኖረን፣ የጋራ አመለካከት፣ የጋራ አስተሳሰብ እንዲኖረን ያደርጋል እንጂ it's not God hand አይደለም ወይ ምንድን ነው ይሄ የእግዚአብሔር እጅ ሆኖ ሊያገለግለን አይችልም። የሀገራዊ ምክክር ኮሚሽኑ at least ግን ህዝቦች ምን ይላሉ? ወጣቶች ምን ይላሉ? አካል ጉዳተኞች ምን ይላሉ? ሽማግሌዎች ምን ይላሉ? ምን ሞክረው ነበር? ሽማግሌዎች ምን ተስፋ ነበራቸው? አሁን በስተርጅናስ ስለ ነገዋ ኢትዮጵያ ምንድን ነው የሚያስቡ? ከዚህ በፊት የመጡበትን ልዩነቶችን፣ ችግሮችን ለመፍታት ምን መንገድ ተጠቀሙ? ምን ይጸጽታቸዋል? ኢትዮጵያ ነገ ምን እንድትሆን ይፈልጋሉ? ተመሳሳይ ሴቶች፣ ተመሳሳይ በተለያየ ሙያ ዘርፍ ላይ ያሉት መምህራን፣ ሐኪሞች፣ እነዚህ በየደረጃው የራሳቸው civic society ጨምሮ የሐኪሞች ማህበር፣ የመምህራን ማህበር፣ የወጣቶች በየደረጃው ያሉት civic society ዎች የሚሳተፉበት፣ ድምፃቸው የሚሰማበት፣ በመጨረሻም ለሚመጡ ዛሬ ላሉ የፖለቲካ ፓርቲዎችም ነገም ለሚሄዱ የፖለቲካ ሀዲድ፣ የፖለቲካ መስመር ለመቅረጽ እንደ መነሻ እንደ ግብዓት ሆኖ ያገለግለናል። ሀገራዊ ምክክር ኮሚሽኑ ውጤታማ ይሆናል ብዬ ተስፋ አደርጋለሁኝ። ድክመት አለበት ብሎ ለሚያስብ ሰው ደግሞ ድክመቱን መናገር አይደለም፣ ድክመቱን የሚሻሻልበትን መንገድ እንፈልግ። የሚሻለን በሀሳብ መነጋገር ነው። በጽንፍ በየሰፈሩ፣ በየመንደሩ፣ በየአውራጃው እየተደራጀን በጉልበት ችግር እንፈታለን የምንል ሰዎች ካለን ጉልበታችን ነው የሚዝለው። እርስ በርስ ነው የምንጠፋፋው። ምንገድልም ወንድማችን ነው፣ የሚገለንም ወንድማችን ነው። እርስ በርስ ነው ያለንበት ቀጠና የተለያየ ፍላጎቶች የሚንተከተኩበት የቀይ ባህር ቀጠና ውስጥ ነው ያለነው። አራትም አምስትም ነው ለሚደራጁ ሰዎች ክላሽ የሚገዛ፣ ጥይት የሚገዛ ሊኖር ይችላል። የመድኃኒት መግዣ ስጡን ስንል ግን የመድኃኒት መግዣ የሚሰጠን የለም። ጠመንጃ ሊገዛልን ፍላጎት ያለው የተደራጀ ኃይል እራሳችንን የምንችልበት ነገር እንዴት ሊሰጠን አልቻለም እያልን መጠየቅ አለብን። ጠቅለል ባለመልኩ ተስፋ አለኝ። የኢትዮጵያ ሕዝብ ተስፋ አለው በሀገራዊ ምክክር ኮሚሽኑ ላይ። ስለዚህ በዛ መሰረት ውጤታማ እንዲሆን፣ የተሻለ መፍትሄ እንዲመጣ ድጋፍ ማድረግ አለበት። በየዘርፉ ሀገራዊ ምክክር ኮሚሽኑ ውጤታማ እንዲሆን የመንግስት ብቻ አይደለም ድርሻው፣ የትምህርት ተቋማት መደገፍ አለባቸው። በየደረጃው ያሉ የትምህርት ተቋማት ምን በማድረግ ከዚህ በፊት የተጠኑ ጥናቶችን፣ ህገ መንግስቱ ላይ የተጠኑ ጥናቶች ካሉ እነሱን በመፈለግ በመርዳት እኔ ዩኒቨርሲቲዎች በሙሉ ሀገራዊ ምክክር ኮሚሽኑን ሊያግዝ የሚችል unit department ማቋቋም አለባቸው ብዬ አምናለሁ። እያንዳንዱ ዩኒቨርሲቲ so ለምሳሌ አዲስ አበባ ዩኒቨርሲቲ ከሀገራዊ ምክክር ኮሚሽኑ ጋር አብሮ ሊሰራ የሚችል unit አቋቁሞ ያ unit ከዚህ በፊት በአዲስ አበባ ዩኒቨርሲቲ ከቅድመ ምረቃ እስከ ሶስተኛ ዲግሪ የተሰሩ ጥናቶች በሀገራዊ ጉዳዮች ላይ፣ በፖለቲካ ልዩነቶች ላይ፣ በአደረጃጀቶች ላይ የተሰሩ archive የተደረጉ ጥናቶችን እነዚህን ለሀገራዊ ምክክር ኮሚሽኑ በመስጠት፣ በጀት በመመደብ፣ ስራ መስራት በማወያየት ነው። አወያይ ሆኖ በማገልገል በየአካባቢው ያለውን ለምሳሌ የሰመራ ዩኒቨርሲቲ የሀገራዊ ምክክር ኮሚሽኑን ልክ በውክልና ሆኖ በጋራ በመስራት ከታች ከአፋር ቀበሌዎች ጀምሮ እስከ ላይ ድረስ በማደራጀት የተገኙ ውጤቶችን ደግሞ የተገኙ proceeding ኦችን በማዘጋጀት ከሀገራዊ ምክክር ኮሚሽኑ ጋር መስራት አለ። የጸጥታ ተቋማትም በሙሉ በጋራ ነው። አንዱ ሊያሻግረን የሚችል ድልድይ ሊያቀርብልን ይችላል ብዬ ተስፋ ማድረግ ሀገራዊ ምክክር ኮሚሽኑ ነው። ሀሳብ የሌላቸው ሰዎች ሁልጊዜ በሀሳብ ገበያ ላይ መምጣት አይፈልጉም። ያው እንግዲህ ገበያን የሚረብሽ እኮ ዶክተር መኳንንት የሚሸጠው የሌለው እኮ ነው። የሚሸጠው የሌለው ገበያውን ይረብሻል። እና ገበያው ሲረበሽ የሌሎችን ነጥቆ ይዞ ይሄዳል። እና እያንዳንዱ ሰው ሰላምን የሚያደፈርስ ሰው የሰላም ዋጋ ውድ ነው። ሰላምን ሊያደፈርስ ውይይትን፣ የመነጋገር ባህልን፣ የመደማመጥ ባህላችንን ሊያፈርስ የሚመጣን ሰው መታገል መቻል አለበት። የሆነ ቦታ የሚፈጠር ችግርን እኔ ቦታ እኔ ጋር የተፈጠረ ችግር ነው በማለት አማራ ክልል ውስጥ ያለን ችግር፣ አማራ ክልል ውስጥ የሚፈጠርን ስርዓት አልበኝነት ኦሮሞ ማውገዝ አለበት፣ ሶማሌው፣ አፋሩ በጋራ ነው። እንግዲህ አፍንጫን ሲመቱት ዓይን ያለቅሳል ነው። በተመሳሳይ ኦሮሚያ ውስጥ የሚፈጠር ችግር የኦሮሚያ ብቻ አይደለም ችግሩ፣ በሂደት ሌሎችን affect ያደርጋል። ስለዚህ የእኛ ወንጀለኛ ቅዱስ የሌሎች ወንጀለኛ እርኩስ ሳንል የትም ቦታ ያለ ስህተት፣ የትም ቦታ ያለ ወንጀል የጋራ ወንጀል ነው ብለን ማውገዝ አለብን። ለሀገራዊ ተቋማቶቻችን አስቀድመን እንዳልነው የእኛን ችግር የሚፈታልን የእኛ ተቋማቶች ናቸው። መድኃኒት እንኳን ሲታዘዝ ለታመመ ሰው prescription ኑ እንደ ግለሰቡ እድሜ፣ እንደ ግለሰቡ የአካላዊ ክብደት ሁኔታ እሱን ወስደነዋል። መድኃኒት የሚታዘዘው አንድ መድኃኒት ለሁሉም በሽታ ያገለግላል። አንድ የልብስ ቅርጽ ለሁሉም ሰው one size fit for all የሚባል ነገር የለም። ስለዚህ የእኛን ባህል፣ የእኛን ታሪክ፣ የእኛን እምነት፣ ቋንቋዎችን፣ ወጎችን አካታች የሆነ የእኔ እምነት በሌላው ላይ እምነት ላይ ልጫን የሚባል እሱ old fashion ነው። እንጠፋፋ ይሆናል እንጂ መፍትሄ አያመጣም። ስለዚህ በጋራ ማወቅም ያስፈልጋል። ኢትዮጵያ የረዥሞች ሀገር ብቻ አይደለችም፣ የአጭሮችም ነች። ኢትዮጵያ አንድ አካባቢ የተወሰኑ አካባቢ ሰዎች ሀገር የተለያየ ባህል ያላቸው፣ ወግ ያላቸው፣ ፍልስፍና ያላቸው፣ ህብር የሆነ የተለያየ ያንን ይዘን አካትን ነው ሀገሩን መገንባት ያለብን። በዛ ሂደት አካታች ሀሳብ፣ አካታች ፍልስፍና፣ አካታች እምነት፣ አካታች ወግ ያልተደመጡ ሰዎች እኮ አሉ። የተወሰኑ አካባቢ የሁለት የሶስት አካባቢ ሰዎች ስለሚጮሁ ብቻ እኮ አይደለም እዚህ ሀገር ላይ ያልተደመጡ አሉ። እነሱም ማዳመጥ አለብን። ለዚህ ተስፋ አለኝ። ማገዝ አለብን በየደረጃው።
እንደ መውጫችንም አድርገን አንስታል። ሀሳብ የሌላቸው ሰዎች ገበያ የሚረብሸው ገበያው ላይ መሸጥ የማይችል ሰው ነው ይባላል። አሁን ደግሞ በቅርብ ታሪኮቻችን እንኳን ልንማርባቸው የሚገቡ ብዙ ግጭቶችን አይተናል። ወደ ጸጸት የገባንባቸው አሉና አሁን ደግሞ በየ social media ው ተነስ፣ ዝመት፣ ተዋጋ የሚል አለ በየአካባቢው። እነዚህ እውነት ለህዝብ ምን አይነት አስተሳሰብ ቢኖራቸው ነው? ሰፊው ህዝብ፣ ሚዲያውን የሚከታተል ህዝብስ በምን አይነት አረዳድ ነው ይህን ነገር መመዘን ያለበት ብለህ ትመክራለህ?
እንግዲህ አጠቃላይ በማህበራዊ ሚዲያ እንደ ማህበራዊ ሚዲያን እንደ መጥረቢያ እንውሰደው። መጥረቢያ በመልካም ከተጠቀምክበት እንጨት ትፈልጥበታለህ፣ ጉዳይህን ትከውንበታለህ። መጥረቢያ በመጥፎ ሰው እጅ ከገባ ሰው ይቆርጣል፣ ወንጀል ትፈጽምበታለህ። ማህበራዊ ሚዲያው አይደለም ችግሩ፣ tool ነው እሱማ። በሬዲዮም መልካም ሀሳብ ካለ መልካም ሀሳብ ታስተላልፍበታለህ፣ አሊያ ደግሞ የጥፋት ጥሪ እንደ ሩዋንዳው ሬዲዮ የጥፋት ጥሪ ልታስተላልፍበት ትችላለህ። በተመሳሳይ ሚዲያዎቻችን፣ የሚዲያ platform ኦቻችን በሙሉ የያዝነው ልጅ አለን ወይ? ተስፋ አለን ወይ? እዚህ ሀገር ላይ የሀገር ቢበጣበጥ የሀገር ቢረበሽ የምንሄድበት second home አለን ወይ? ይህን ማየት አለብን። ደግሞ ብጥብጥ፣ ረብሻ፣ ጦርነት ደግሞ ለእኛ እንትን አይደለም እኮ፣ የሆነ ዝም ብለን የምናስበው foggy የሆነ ጉዳይ አየነው እኮ፣ ጦርነት ምን ያህል አስከፊ እንደሆነ፣ ግጭት ምን ያህል አስከፊ እንደሆነ አይተነዋል አይደል እንዴ? ይሄ ወደኋላ ነው የመለሰን። ስለዚህ ጠቅለል ባለ መልኩ ማህበራዊ ሚዲያ ላይ የሚጠቀሙ፣ የሚጽፉ ሰዎች ግጭት ነው የሚነሱ፣ ተነስ የሚሉ፣ ተነስ ለምን ለጦርነት ተነስን፣ ይህንን አካባቢ እንውረር፣ ይህ አካባቢ ያንተ ነው፣ ይሄ ርስት ያንተ ነው፣ ይህን አስመልስ የሚባሉ የሚነዙ የተለያዩ የብጥብጥ አጀንዳዎች አሉ። እነዚህ በብጥብጥ ዛሬ ጉልበት አግኝቼ፣ ዛሬ አቅም ኑሮኝ የሆነን ጉዳይ ላስፈጽም እችላለሁ። በጉልበት ጉዳይን የምፈታ ከሆነ ነገ ደግሞ ያኛው ኃይል ጉልበት ሲኖረው፣ ጉልበት ሲሰማው ወደ vicious የሆነ circle ውስጥ ነው የምንሄደው። እና አሁን እዚህ ሀገር ላይ ምንድነው፣ especially ማህበራዊውን ብትወስደው፣ ይሄ ቺማማንዳ አዲቼ የምትባል የናይጄሪያ storyteller፣ ጸሐፊ፣ motivational speaker አለች እና እሷ The Danger of Single Story የሚል ነገር አላት። እና እሷ እዛ መጽሐፏ ላይ ምን ትላለች? አንድ ፊዴ የሚባል family፣ ፊዴ የሚባል ልጅ አለ እና እንግዲህ ቤተሰቦቹ አምጥተው የሚያሳድጉት ነው ያ ፊዴ ማለት። እና እናቷ "ምግብሽን ጨርሽ፣ የፊዴ family እኮ የሚበሉት የላቸውም" ትላታለች ሁሌ። እና ይህንን ወስዳ አንድ ቀን በአጋጣሚ እዛ አብሮ የሚያድገው ከፊዴ ቤተሰብ ጋር ስትሄድ ድሃዎች ናቸው፣ ፊዴ family ሳፖ have no anything to eat ምናምን ነው የምትላት እናቷ። ስትሄድ የፊዴ family እጅግ የሚያምር ሸክላ፣ እጅግ የሚያምር ስፌት ይሰፋሉ። So the danger of single story አለ እዚህ ሀገር። አንዳንዱ ይመጣና ኢትዮጵያ እየፈራረሰች ነው፣ ተስፋ የላትም፣ አሁን የጦርነት ቀጠና ሆኗል፣ እዚህ አካባቢ ፈርሷል ምናምን ይልሃል። ይህንን እንዴት ነው የምናዳምጠው? አድማጭ ተመልካቹ ነው ራሱ ማየት ያለበት። አንድ ሰው የልብስ ሳጥኑ ቁም ሳጥኑ ውስጥ የማይረባ ልብስ የማያስቀምጥ ሰው የጌጣጌጥ መቀመጫ ውስጥ ይሄ ጥሩ ነው፣ ይሄ መጥፎ ነው ብሎ መርጦ ልብስ መስቀያ ውስጥ፣ ጌጣጌጥ ማስቀመጫ ውስጥ የሚያስቀምጥ ሰው፣ እንግዲህ የሰው ልጅ በፈጣሪ አምሳል ነው የተሰራ። ፈጣሪ በሰራው ጭንቅላቱ፣ ውዱ ጭንቅላት ውስጥ የፈረሰ አስተሳሰብ ለምንድን ነው አእምሮ ውስጥ የሚያስገባ አንድ ሰው? ይህም መተው መቻል አለበት። እነዚህ ሰዎች ብጥብጥ ቢነሳ፣ ጦርነት ቢነሳ የሚያተርፉ ሰዎች አሉ። የውስጥም ተለላኪ የሆኑት እንግዲህ ያለንበት ቀጠናው ቀይ ባህር ቀጠና ያለንበት የተመደባል። ይህንን fake account ኦች ይከፈታሉ in thousands። ትናንት ስለ ገበያ ያወራህ የነበረው፣ ትናንት የሸቀጥ ዋጋ እንደዚህ ነው እያለ ሲጽፍ የነበረው follower ተከታይ ካበዛ በኋላ ግጭት ሰባኪ ሆኖ ይመጣል። አሁን በባለፈው የተለያዩ ግለሰቦች account ኦች በቀጥታ ወደ የዚህ አዲስ አበባ የተፈጠረውን የሙስሊሞች አንስተውት የነበሩትን ጥያቄ ተከትሎ ግፋ በሎ ማለት ጀመሩ። የኦርቶዶክስ page ምናምን ነው ተብለው የነበሩት በቀጥታ ስማቸውን ቀይረው ወደዛ ወደ ቤንዚን ማቀጣጠል ነው የተገባው። ስለዚህ ለጽንፈኞች፣ ለችግር ፈጣሪዎች፣ ተነስ ለሚሉ ሰዎች ህብረተሰቡ ማዳመጥ የለበትም። እነዛ ሰዎች number one ተጠያቂነት እንዳይመጣባቸው ተደብቀው ነው የሚጽፉት። Even እንኳ ስማቸውን ማንነታቸውን መግለጽ እኮ አይፈልጉም። እንዴት አንድ ሰው የማያውቀውን የማታውቀውን ሰው ወንጀል ቢኖርበት በወንጀሉ ሊጠየቅ የሚችልን ካበረታታው ደግሞ ልታበረታታው ራሱ ማንነቱን ያልገለጸን ሰው anonymous በሆነ በ fake account እንደዚህ ሆንከው ስለቸገረህ እንዲሁንሃል ምናምን የሚል ቀስቃሽ የሆነ ሀሳብ ስላነሳ ብቻ ይህም መቀበል የለበትም። እያንዳንዱ ህዝባችን የረዥም ታሪክ ባለቤት ነው። የችግር መፍቻ መንገዶችን ያውቃል። እኔ በዛ ይሄ የእውነት seriously እንደዛ ብዬ ነው ማምነው። ነገር ግን አንዳንድ መሰሪዎች ግጭት እንዲፈጠር፣ ኢትዮጵያ እንግዲህ በሰሜኑ ክፍል ሀገራችን ያለው ጦርነት ቆሟል። እሱም እንዲነሳ ደግሞ በዚህ በህዝቦች መካከል የአማራ ህዝብ ከኦሮሞ ህዝብ ጋር እንዲዋጋ፣ አፋር ከሶማሌ፣ ሶማሌው ከኦሮሞ፣ አፋሩ ከኦሮሞ፣ በቃ ግጭት ብቻ። ያው እንግዲህ የብሔር ፖለቲካ ዶክተር በራሱ ስለ ብሔር ስታወራ በዩቲዩብ አድማጭ ተመልካች አለ፣ ሳቢ አለ፣ ገንዘብ ታገኝበታል። እና ይህንን የደም ነጋዴዎችን አንፈልግም። ግጭት የማይዋጉትን፣ እነሱ ዋጋ የማይከፍሉበትን ቁጭ ብለው ሌላ ቦታ ተቀምጠው ተነስ የሚሉ ሰዎችን ህብረተሰባችን ማዳመጥ የለበትም። ይህንን አድማጭ ተመልካቾቻችን ይህንን ሀሳብ የሰጠኝ ሰው ምንድን ነው ብሎ ራሱን ነፃ ህሊናውን ማሰብ ያስፈልጋል። ያው እንግዲህ ጽንፈኝነት መጀመሪያ እንዳነሳ ነው፣ እኔ ብቻ አውቅልሃለሁ አንተ ማሰብ አትችልም ነው። እያንዳንዱ ሰው ደግሞ የለም እኔም ሀሳብ አለኝ እኔም አስባለሁ ብሎ መውሰድ መቻል አለበት።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ በልዩ ዝግጅታችን ከረዳት ፕሮፌሰር ጌትነት አልማው ጋር የነበረን ቆይታ ይህን ይመስል ነበር። በቀጣይ ክፍለ ጊዜያችን ሌላ እንግዳ ይዘን እስክንቀርብላችሁ መልካም ቆይታ።